አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ማለት ነው አብርሽ የቄራው ላይ ነው እንግዲህ የምሰራው ማለት ነው። እንግዲህ ሰሞኑን ኢክረም ወይም ደግሞ እማማ ጨቤ ከባሏ ጋር ተጣልታ የ social media ላይ ተናፍሶ ነበረ። የጸባቸው ምክንያት ምን እንደሆነ አላቅም። እቃ አከፋፈልኩኝ ምን አልኩኝ ምን አልኩኝ ብሎ ሲሳደብ ነበረ። ያ አይደለም እዚህ ጋር መሆን ያለበት። በቃ እኔ በበኩሌ አላህ በሰላም ወደ ቤቷ እንድትገባ ነው። ምክንያቱም እቺ ልጅ ነፍሰ ጡር ናት። ነፍሰ ጡር እስከሆነች ድረስ ደግሞ ልጅ ያለ እናትም ያለ አባትም ተለይቶ ማደግ በጣም ከባድ ነው። ከባሏ ጋር በሰላም ታርቃ ወደ ቤቷ እንድትመጣ መልካም ምኞቴ ነው። አንድ ሁለተኛ ነገር ደግሞ ትላንትና በተሰራው ቪዲዮ ላይ ምን ተፈጸመ መሰላችሁ? ምን ተደረገ መሰላችሁ? አደባባይ ላይ የወጣው ነገር አለ ማለት ነው። እሱ ምንድን ነው? ብርሃን ሚዲያ ላይ ገብታችሁ ብታዩት እሙ ዩቱብና ማማ ጨቤ ወይም ኢክራም ተጣልተዋል እና እንደዛ አይነት ስራ አትስሪ፣ አትዋሺ እያለች እንግዲህ ማናት ብርሃን ሚዲያ ሰርተዋለች ማለት ነው። እና ተጣልተዋል። መጣላታቸውን እንግዲህ ይፋ አድርገዋል ማለት ነው። ከዛ በኋላ ቲጂ ጋር ደውላ ወደ ሕክምና ልመጣ ነው አለቻት። ቲጂ ተቀበለቻት ማለት ነው። አንድ ነገር ያልገባኝ ነገር ቲጂ ምኑ ጋ ነው ጥፋቷ ማለት የሚለው ነገር ነው የመጣሁት ማለት ነው። ሲጀመር ምን ነው ሚስጢሬን በቃ በአደባባይ ላይ ይታወቅልኛል እንዴ? እኛ እኮ ብዙ ያላወራ ነው ሚዲያ ላይ እኔ ታዋቂ አይደለሁም ማለት እንደዚህ ሆይ ሆይ ምናምን ነገር አይደለሁም ማለት ሁሉም እኔ ለቲጂም ቪዲዮ ሰራላታለሁ፣ ለእሙ ዩቱብም ቪዲዮ ሰራላታለሁ። ይሄን ቪዲዮ እሙ ዩቱብ ካየችው እውነት ነው ምላችሁ በቃ ታውቋለሁ። በጣም በስነ ስርዓቱ በ voice አለኝ በምን አለኝ በምን ከመጋረጃ ጀርባ ሆነን ወይም ደግሞ ከቪዲዮ ጀርባ ሆነን የምንሰራው ሰዎች የተለየን ነን። እዚህ ጋር ከካሜራ ጀርባና ካሜራ ላይ አንድ ነን ልትሉ ማንም አትችሉም ማለት ነው። ማንም ሁሉም አዛኝ ይመስላል። ሁሉም ሾካኮች፣ ሁሉም አሸልጣጮች ናችሁ ማለት ምን እንደምላችሁ አላቅም ማለት ነው። እና የእሙ ዩቱብ እመጣልሻለሁኝ፣ ጠብቅኝ፣ እመጣልሻለሁ፣ ትክክል መረጃ አለኝ ማለት ነው። ስለዚህ የቲጂም እመጣልሻለሁ። ግን ዛሬ መስራት የምፈልገው ስለዚህ የሆነ ምሽዶላ ሰውዬ ማለት ነው። ሲጀምር ምን አገባህ አንተ? ምን አገባ? ቲጂን የምትሰድባት ምክንያት ምንድን ነው? ምን ነው ሚስጥር የአደባባይ ሊውጣልኝ አልክ? ይህንን ፈልገህ ከሆነ ቲጂ ተናግረሃለች አይደል? አናወጣውም። ማውጣት ካለበት ደግሞ ኢክራም ታወጣዋለች። ኢክራም ስታወጣው የዛኔ አፍህን ዘግተህ ትቀመጣለህ ማለት ነው። እንዴ አንተ አይደብርህም እንዴ? ስንት ሚስጥር እኮ ይዘናል እኛ፣ ስንት ሚስጥር እናውቃለን እኮ እንዴ። ቲጂ ምን አድርጊ ነው የምትላት? ቲጂ እዚህ ጋር የምትችለውን ያህል እየሰራች ያለችው እሙንና ኢክራምን የምታስታርቅበት መንገድ እያደረገች ነው ያለችው። እስቲ አንተ በእሷ ቦታ ብትሆን እንዴ ምን ነው እዚህ በረዶ ይቆላልኛልክ እንዴ? ልጅቷ እኮ ባለትዳር ናት። ምን ሆነ ነው ሚስጥር ይውጣ እንዴ? እንዘርግፈው እንዴ? አንተ ሌሎቹን አጥበህ እንደምታሰጠው እኛም አጥበህ ወደው ይስቃሉ። ከምር ከገበያ ነው የምመጣው። በጣም ርቦኛል፣ ደክሞኛል። ግን በጣም ተናድጄ ነው። ትናንትና ነበረ ይህን ቪዲዮ መስራት የፈለግኩትኝ እንኳንም አልሰራሁትም። የቲጂ ስትሰራ ደግሞ የቲጂን ሀሳብ ሰምቼ ነው መስራት የፈለግኩትኝ። ግን ሰራ አየሁትኝ ማለት ነው። ጠዋት ከመውጣቴ ገበያ ከመውጣቴ በፊት አየሁትና ስመጣ ለምን አልሰራም ብዬ መንገድ ላይ ነው የጀማመርኩ የመጣሁትኝ ማለት ነው። ሲጀመር ቲጂን የምትሰድብበት ኃይልም አቅምም ብርታቱም የለህም። ሁለተኛ ነገር በጊዛላት ሄዳ የበጉን አንተ ነህ እንዴ ላከፍ ወይ ያላወቅንም ነበር። ውይ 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 ይክረም ተው፣ ሰምተሻል ሰምተሻል አይደል? የበጉን መልሽ እንዴ! ሰውን እኮ መጣላት አለ። ኢክራምና እሙ የተጣሉበት ምክንያት እኮ የራሳቸው ምክንያት አለ እና እዚያ ጋር ቲጂ ከሙ ስለተጣልሽ ኢክራም የራስሽ ጉዳይ እንዳትቀርቢኝ እንዳትመጪ። እንዴ እዚህ ጋር እኮ ጓደኛዬ ብላ ነው የመጣችው። ማናት ኢክረም በቃ እርጉዝ ናት። አስተናገደቻት። 2 ቀንም ተቀመጠች፣ 3 ቀንም ተቀመጠች። አንተ የሚመለከት እኮ ነው። አንቺ ስስት ነሽ፣ አንቺ እንደዚህ ነሽ።
እዚህ ጋር እያልክ ያለኸው ለእሙ ተደርበሽ ለምን ኢክራምን አላኮረፍሽም? ሊሆን አይችልማ። የማይሆነውን ነገር አብርሽ ተው፣ ሚስጥር አናውጣ። ይኸውልህ ሲጀመር አብርሽ ቄራው እህቶቼን እወዳለሁ እህት ምናምን ወይን አይደለም። እኔ እናንተ ሌላው ይቅር፣ እኔ እናንተ ቤሩት ሆኜ ለአንድች ልጅ እባክህ ድረስላት ብዬ በ Messenger የጻፍኩልህን የላክልኝ voice ኡ ሁሉ አለ። እሱን ሁሉ እንዳላወጣለህ አንተ እዚህ ጋር እህቶች ማንም እንዳይነካብኝ ምን እንዳይልብኝ ምን እንዳይ ለምን የዛን ያልደረስክላትም? ሰላም ናት። ሰላም እኔ ማዳም ቤት ተቀምጬ ሰላም ደውዬላት እባክሽ እንዲ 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 ነው ስላት እከሌ ነኝ ብለሽ አውሪያቸው ብላኝ ነው እከሌ ብዬ ያወራሁትኝ። እኔ እንግዲህ ስም የጠራችልኝ ኤምባሲ ውስጥ የተቀመጠ ሰው ነው። ስለ እውነት ነው የምላችሁ። እከሌ ነኝ በይ አለችኝ። ከዛም ያለውን ነገር እንዲ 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 ነው ብላ አስረዳችኝ። ጋባሁበት። ከሰላም ጋር ተሆኖ ደግሞ ነገሮቹ ከአቅሜ በላይ ሲሆን፣ ኧረ ሰላም ባክሽን ሰዎቹ እየደወሉልኝ ነው። Okay አውሪያቸው፣ normal ሆነሽ አውሪያቸው፣ እንዲ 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 በይ በቃ እኔ በ3 ቀን ውስጥ ደርሳለሁ አለች። እንዳለችው እከሌ ነኝ በይ ብላ እንዳወራችኝ እከሌ ነኝ ሲደውሉ ከማንሳቴ በፊት ሰላም ጋር voice ልክላትና ሰላም እንዲ እንዲ እንዳሉኝ እንዲ እንዲ በያቸው። የዛች ልጅ ግን ተደርሶላት ብሯንም በሰላም ተሰጥቶላት ወደ ሀገሯ እንድትሳፈር አደርጋለች። ማዳም ቤት ቁጭ ብዬ ከሰላም ጋር በትብብር ማለት ነው። አንተ ግን ምን መልስ እንደሰጠኸኝ ራስህ ታውቀዋለህ። እኔም እንደናንተ ስደተኛ ነኝ እና እኔ ምን ላድርጋት? እኔ ይሄ የሚመለከተኝ ጉዳይ የለም። ኤምባሲ ትሄድ ነው ያልከው። እዚህ ጋር ግን ሚዲያ ላይ ወጣ እህቶቼ ማንም እንዲነካብኝ አልፈልግም፣ እንዲቆርጥብኝ። ኧረ እባክህ እናውቅሃለን እኮ። ሌላ ደግሞ የተደበቀ ሚስጥር በግድ በግድ ኮልክላ ፈልፍላችሁ አውጡልኝ አትበልሽ፣ እናውቀዋለን። ለማንኛውም ስነ ስርዓትን ብትይዝ ይሻላል። በማያገባህ አትግባ። ብትችል ብትችል እሙንና ኢክራምን ማስታረቅ ነበረብህ። አንድ ስተት። ሁለተኛ ስተት ቲጂን ለምን ተደርበሽ አላኮረፍሻትም ብለህ መሳደብ አልነበረብህም። ሶስተኛ ነገር የምታውቀው ነገር ካለ አዎ በትክክል ታውቃለህ። ምክንያቱም information ኑ ይደርስሃል። እኛ ሰዎች እኮ ስንባል በደልን አንልም እኮ ተበደልን፣ እከሌ እንዲያደረግን፣ እከሌ ፈለጠን፣ እንዲህ አድርጌላት፣ እንዲህ አብልቻት፣ እንዲህ አጠጥቻት፣ እንዲህ ስጦታ ሰጥቻት፣ እንዲህ ተደረገልኝ፣ እኔ እንዲህ አድርጌ እንዲህ በድያት እንዲህ ሰርቻት እኮ አንልም። ችግራችን ይሄ ነው። ስለዚህ ብዙውን ጊዜ መጥፎ ቃላት ከመናገር ዝምታን መምረጡ ይሻላል ብዬ ነው ዝም ያልኩት እንጂ እሞ ዩቱብን እመጣበታለሁ፣ ከእርግዝና ጀምሮ እመጣበታለሁኝ ማለት ነው። እሷም ታውቀዋለች። ዛሬ እዚህ ጋር በግ ይዛ ስለሄደች ሚዲያ ላይ ለምን ወጣሽ? ስለ እውነት፣ ስለ እርዳታ፣ ስለ ምርቃት ከተፈለገ ለምን በውስጥ አይጨረስም? ሚዲያ ላይ ምን አገባህ አንተ በግ ይዛ ስለሄደች ነው? ብሩን አንተ ነህ የላከው። ምን አገባህ ሲጀመር? ምን ነው በረዶ ይቆላልኝ አልክ? ይወጣል እኮ ሚስጥሩ እኮ አንድ ቦታ ሰው ጋር አይደለም። እሺ በቃ እንዲታወቅልህ የፈለግከው ነገር አንድ ቦታ አይደለም። በተዘዋዋሪ እንዳጋጣሚ ደግሞ እኔ ከእሙ ጋር ሆኜ ሳልሆን እንደ አጋጣሚ በሆነ ስህተት የሆነ ሚስጥሩን እጅ ገብቷል ማለት ነው። ግን ተምዬ አስምለውኝ አስገዝተውኝ ስለሆነ እትቸዋለሁ። ግን አላጠፋሁትም። አለ መረጃው አለ፣ በሌላ ስልክ አስቀምጨዋለሁ። ምክንያቱም ይሄ አንዳንዴ በራሱ ሰዓት ይሄ ስልክ አሁን voice የማወራበት ስልክ በራሱ ሰዓት ሳላቅ እልም ብሎ ስለሚሄድ፣ ስለዚህ አስፈላጊ ከሆነ ሚስጥሩን እናወጣዋለን። አይ የምትል ከሆነ ግን አርፈህ ተቀመጥ። ብትችል ብትችል እንደ ሚዲያ ሰው እንደ ታዋቂ ሰው ብታስታርቃቸው፣ አንቺ ምንድን ነው እንዲህ ነው እንዲህ ነው ብለህ ብታስማማቸው፣ አንዷ ልታጠፋ ትችላለች፣ አንዷ ስህተት ሰርታ ሊሆን ይችላል። እንዲህ አይደለም ከስህተትሽ ተማሪ ብሎ ነው እንጂ እሙን ለምን አኮረፈቻት እንዲህ ሆኖ ባናትሽ ተተካይ እቺ እባብ አስመሳ። ኧረ በእናትህ ደግሞ ከወንድ ልጅ የማይወጣ ስድብ እኮ ነው የምትሳደብ። እስተግፍርላ ለእኔ ለተናገርኩትኝ እስተግፍርላ ብያለሁኝ ማለት ነው። ሌላ በተረፈ ደግሞ ቲጂም እመጣልሻለሁኝ እሙም እመጣለሁኝ። Okay የአብርሽ ብቻ አይደለም። ስለዚህ አላቅም ምን እንደምል አላቅም፣ ግን አደባባይ ላይ ይውጣልኝ ሚስጥሬ ይውጣልኝ አልክ፣ በረዶ ይቆላልኝ አልክ። በጣም ነው ያናደድከኝና ለማንኛውም እንግዲህ።
እንደ ፍጥርጥርህ አንተ እንደሆነ ሚዲያ ላይ የምትታወቀው በመሳደብ በመዘርጠጥ ነው። ምንም የስደተኞችን እቆማለሁ ይሄ አስመሳይ ነው፣ አታስመስል በና። ሌላው ደግሞ አብርሽን አትንኪው ምናምን ብላችሁ ቲጂ comment ላይም ለምትጽፉት እዚህም ለምትንጫጩት በአናታችሁ ተተከሉ እያልኩኝ እንግዲህ እውነቱን የምታውቁት እውነቱን ታውቁታላችሁና እንግዲህ የዛሬ ፕሮግራሜን በዚህ አበቃለሁ፣ ወይም ቪዲዮን በዚህ ጨርሳለሁ። በሌላ ቪዲዮ እስከመጣ ድረስ በዚሁ እሰናበታለሁኝ። እንግዲህ ስለ ቲጂም ወይም ስለ እሙ ምንድን ነው ያለሽ የምትሉ ከሆነ comment ላይ አጽፉልኝ፣ አስቀምጡልኝ። ኢክሩዬ ደግሞ በሰላም ወደ ቤትሽ እንዲመልስሽ በሰላም አላህ እንዲገላግልሽ መልካም ምኞቴ ነውና ወሬ አትስሜ፣ ማንንም ወሬ አትስሜ። በቃ የመሰለሽን አድርጊ። በቃ ጭንቅላትሽን የመሰለሽን አድርጊና እንደዚህ እንደዚህ የሚፈተፍቱትን ባናታቸው ይተካል።